Hello guys፣ እንዴት ናችሁ? ዛሬ እንግዲህ በ advance part one ላይ ተመልሻለሁ። በዚህ ቪዲዮ ላይ እንዴት trade እንደምንገባ ምን ይሆናል፣ እስከ አሁን ድረስ በ intermediate part ላይ የተማርናቸውን ተጠቅመን እንዴት trade መግባት እንችላለን የሚለውን ማሳያችሁ ይሆናል። ስለዚህ በመጀመሪያ የማሳያችሁ የባለፈው ሳምንትን ነው። ስለዚህ በሱ ላይ ነው የምናየው እንዴት trade ኦችን እንደምንገባ ምናምን ማለት ነው። ስለዚህ Forex Factory ላይ ገብቻለሁ። ስለዚህ በዛ ሳምንት የነበሩ news ኦችን እናያለን ማለት ነው። ስለዚህ ከሰኞ ጀምሮ እስከ አርብ ያሉት እናያለን ማለት ነው። ሰኞ ዕለት እንደምታዩት bank holiday ነበር የጃፓን እና GBP። ስለዚህ ዝግ ናቸው እነዚህ፣ ብዙም news ኦች የሉም ሌሎች ማለት ነው። ይሄኛውን red folder እና orange color ኡን ያደርጉት እኔ ብዙ ጊዜ የምጠቀመው እነዚህ news ኦች ብቻ ነው። ያው ቢጫ folder ኦችም አሉ ይኖራሉ። ቢጫ folder ላይ ካደረግናቸው እሱን እዚህ ጋር ማስተካከል ትችላላችሁ። እዚህ ጋር ትገባላችሁ። ከዛ ቢጫ folder ሯን ስታበሯት ያመጣላችኋል ማለት። ከዛ apply filter ስትሉት ያመጣላችኋል ቢጫ folder news ኦችም ማለት ነው። ግን ያው ለእኛ ብዙም ያን ያክል effect የላቸውም። ስለዚህ እሱን አልጠቀማቸውም። እኔም red folder እና orange ኦቹን እነሱን ነው news ኦች በደንብ የምጠቀመው ማለት ነው። ስለዚህ Monday ብዙም news የለም። ስለዚህ እሱን እንዘለዋለን ማለት ነው። Tuesday እንደምታዩት news ኦች አሉ። የ AUD አለ፣ red folder news ኦች፣ orange folder news ኦችም አሉ። ስለዚህ ማክሰኞም አሪፍ ይሆናል ብለን እንገምታለን። ከዛ ሮብ ደግሞ ሮብ እንደምታዩት የዩሮ bank holiday ነው። ስለዚህ እሱም ዝግ ነው። US dollar ደግሞ orange folder news አለ። ስለዚህ Wednesday ም ያው ያን ያክል movement ላይኖር ይችላል። ስለዚህ እሱም ታሳቢ አድርገን ነው ማለት ነው የምናየው። ስለዚህ Thursday ደግሞ እንደምታዩት bank holiday አለ የዩሮ እና የቼክ። ሌላው ደግሞ red folder news ኦች አሉ። የ US dollar በተለይ news ኦች በደንብ indices ኦች trade የምናደርግ ከሆነ የ US dollar news ኦች ቢኖሩ አሪፍ ነው ማለት ነው፣ ለ market ኡ more movement እንዲኖረው ማለት ነው። የ US dollar bank holiday ከሆነ ጭራሽ movement ላይኖር ይችላል። ስለዚህ የ US dollar bank holiday በሆነ ጊዜ ያኔ ባትገቡም አሪፍ ነው። ብዙ movement ላይኖር ይችላል market ኡ ላይ ማለት ነው። Indices ኦች ላይ more affect የሚያደርገው በጣም US dollar የእሱ news ነው። የሌሎች ያን ያክል ብዙም አይሉም። ስለዚህ የ red folder news ኦች US dollar ላይ ምናምን ስላሉ ሐሙስም አሪፍ ይሆናል። አርብም እንደምታዩት red folder news ኦች አሉ፣ US dollar ላይም ሌሎችም ላይም አለ። ስለዚህ ሐሙስና አርብ ከሌሎቹ more አሪፍ ይሆናሉ ብዬ አስባለሁ። ስለዚህ ከሰኞ ጀምሮ እስከ አርብ ያሉትን chart ላይ ገብተን እናያለን ማለት ነው። Okay guys፣ አሁን chart ኡ ላይ ገብተናል። እንግዲህ ቀኖቹን እንዲህ በ vertical line አስምሬላችኋለሁ። ከነጩ ጀምሮ እስከ አረንጓዴው የሰኞ ነው። ከአረንጓዴው እስከ ቢጫው ደግሞ የማክሰኞ ነው። ይሄኛው የሰኞ፣ ይሄ ማክሰኞ፣ ከዛ ይሄ የሮብ እያለ ይቀጥላል እስከ አርብ ድረስ ማለት ነው ያለውን ነው ማሳያችሁ። ስለዚህ በዛ ቀን ላይ የነበሩ news ኦችን አይተናል። ሰኞ እንግዲህ ብዙም news አልነበረም ብለናል፣ ግን አሪፍ movement ሄዷል እንደምታዩት። ስለዚህ በዛ ቀን ምን አይነት trade መግባት እንችል ነበር የሚለውን እናያለን፣ ወይም እንዴት trade መግባት እንችል ነበር በዛ ቀን የሚለውን አሳያችኋለሁ ማለት ነው። ስለዚህ መጀመሪያ እንግዲህ የምንጀምረው ከቀኑ መጀመሪያ ነው። ስለዚህ በ Asian range ነው የሚጀምረው። ስለዚህ Asian range ደግሞ ከ20 እስከ 00 ነው ብያችኋለሁ። ስለዚህ እዚህ አካባቢ ነው 20፣ ከ20 ከዚህ ጀምሮ እስከ ድረስ ከ 00 00 እዚህ ጋር ነው ማለት ነው። ስለዚህ እስከዚህ ድረስ ይሄኛው Asian range low ይባላል። በላይ በኩል ያለው ደግሞ Asian range high እንለዋለን ማለት ነው። ስለዚህ market ኡ ምን አደረገ? ወሰደው Asian range low ን። እንደምታዩት ወርዶ Asian range low ን ወሰደው። ከዛ ምን አደረገ? እንደገና Asian range high ንም ወሰደ ማለት ነው። ከዛ እሱን ከወሰደ በኋላ ተመልሶ ምን አደረገ? Market እዚህ ጋር I mean fair value gap ኡን ነካ። ከዛ market structure shift አሳየም ማለት ነው። እንደምታዩት ቹት እንደምታዩት እዚህ ጋር Asian range high ንም ወስዷል። እንደገና market structure shift ም ሰጥቶ ነው እዚህ ጋር ከወረደ በኋላ ማለት ነው። እዚህ ጋር fair value gap ሞላው። እዚህ ጋር fair value gap አዲስ ትንሽ እሷን ከሞላ በኋላ market structure shift ሰጥቶን ወደ ላይ ወጣ ማለት ነው። ስለዚህ እዚህ ጋር ይመለሳል ብለን የምንጠብቅበት ምንም ምክንያት የለም። ምክንያቱም እዚህ ጋር ትንሽ የ fair value gap ነበረች፣ ሳይሞላት ቀጥታ ወጥቷል። ስለዚህ ግዴታ ይመለሳል ብላችሁ እንዳትጠብቁ፣ market ኡ መከተል ነው ያለባችሁ። እንደገና ወጣ፣ እዚህ ድረስ ወጣ እንደምታዩት። ከዛ ቢመለስ ኖሮ ያው እዚህ ጋር ትገቡ ነበረ፣ ግን አልተመለሰም። ጭራሽ ይህንንም high ሰብሮ market structure shift ሌላ ሰጠን ማለት ነው። ስለዚህ በዚሁ እንቀጥላለን ማለት ነው። ይህ market structure shift ተጠቅመን ይህ market structure shift እንተዋለን፣ ይህን fair value gap ም እንተዋለን ማለት ነው።
ስለዚህ ይህን እዚህ ጋር ባለው ብቻ እንጠቀማለን ማለት ነው። ስለዚህ እዚህ ጋር market structure shift ሰጥቶናል እንደምታዩት ማለት ነው። ከዛ እዚህ ጋር market structure shift ካሳየን በኋላ እዚህ ጋር fair value gap አለ እንደምታዩት። ሰዓቱ ደግሞ እንደምታዩት 8 ሰዓት ሆኗል። ስለዚህ ባለፈው ምንድን ያልኳችሁ setup የምንፈልገው በኒውዮርክ አቆጣጠር ከ8 ሰዓት ጀምሮ ነው፣ ወይም በእኛ ሰዓት አቆጣጠር በዚህ ሰዓት daylight saving time አለ። ስለዚህ ከ9 ሰዓት ጀምሮ በእኛ አቆጣጠር ማለት ነው። በኒውዮርክ አቆጣጠር ከ8 ሰዓት ጀምሮ ያው TradingView ላይ ያሳያችኋል ከታች ሰዓቱ ማለት ነው። ስለዚህ ከ8 ሰዓት ጀምሮ setup እንፈልጋለን ብያችኋለሁ። ሰኞ ነው እንደውም news የለም። ስለዚህ 8 ሰዓትም ሆነ 8:30 አናቱ ላይም ቢሆን መግባት እንችላለን trade፣ ምክንያቱም news የለም በዛ ሰዓት ማለት ነው። ስለዚህ ይሄ 8 ሰዓት አካባቢ ነው የፈጠረው በኒውዮርክ አቆጣጠር ማለት ነው የ market structure shift። ከዛ እዚህ ጋር fair value gap አለች እንደምታዩት ትንሹ የምትሆን አለች እዚህ ጋር እንደምታዩት እሷን fair value gap መጥቶ ነካት፣ እሷን ሞላ። ከዛ በኋላ 1 minute ላይ ደግሞ ምንድነው market structure shift እንፈልጋለን ማለት ነው። 1 minute ላይ ወይም 3 minute ላይ market structure shift እንፈልጋለን። ከዛ እዚህ አካባቢ አይጠፋም market structure shift። አሁን 1 minute ላይ ባደርገው ወደኋላ ስለሚወስደኝ የባለፈው ሳምንት ስለሆነ ያቆይባችኋል። ስለዚህ ገብታችሁ የተራሳችሁ የ May 6 የሰኞ ማለት ነው። ስለዚህ ጋር 1 minute ላይ market structure shift ይኖራል እዚህ ጋር ማለት ነው። ስለዚህ እሱ ጋር እንገባለን ማለት ነው። Stop loss ኣችን የት ነው የሚሆነው? ወይ እዚህ ጋር ወይ እዚህ ጋር። እዚህ ጋር ማድረግ እንችላለን፣ ምክንያቱም fair value gap ሞልቷል እንደምታዩት። ባይሆን እዚህ ጋር ትንሽ የ fair value gap አለች፣ ለሱ ይመጣል ብላችሁ ካሰባችሁ stop loss ኣችሁ እዚህ ጋር ማድረግ ይቻላል ማለት ነው። ስለዚህ target ኣችን ደግሞ እንዴት እናርግ? ምክንያቱም በዚህ በኩል ምንም ነገር የለም፣ liquidity ም ወይ fair value gap ምናምን target እንዳናደርግ ምንም ነገር የለም። ስለዚህ እንደዚህ ሲገጥማችሁ ደግሞ target የምታደርጉ ነገር ከሌለ እኔ የምጠቀመው በ long position ወይ short በገባችሁት ታመጣላችሁ። ከዛ በኋላ በ risk to reward ratio ኣችሁ ማለት ነው። ስለዚህ ለምሳሌ አሁን ይሄ buy ነው የምንገባው ያሰብነው እዚህ ጋር ጠብቀን፣ ስለዚህ long position ነው። ስለዚህ የ long position እናመጣለን ወይም እዚህ ጋር ገብታችሁ ያላላችሁ። ስለዚህ የምገባበት ቦታ ላይ አረጓለሁ። ከዛ በኋላ ምንድነው የማደርገው? Stop loss ኤን እዚህ ጋር እናርገው። ምክንያቱም እዚህ ጋር fair value gap ትንሽ አለ ሊመጣ ይችላል ብለን ልናስብ እንችላለን። ስለዚህ stop loss ኤ እዚህ ጋር አደርጋለሁ። ከዛ ምንድነው የማደርገው? Risk to reward ratio 2.5 ላይ ነው የማደርገው። Target ማድረገው ነገር ከሌለኝ 2.5 ላይ አደርገዋለሁ ማለት ነው። ስለዚህ ከታች ቁጥሩን እያያችሁት 2.5 ላይ አደርገዋለሁ ማለት ነው። እንደምታዩት ስለዚህ እዚህ ድረስ ነው target ማድረገው ማለት ነው። Risk to reward ratio ስንት ነው? 2.5። ስለዚህ እኔ target ማድረገው እንደዚህ ነው። ያው የየራሳችን ብዙ አይነት target የሚያደርጉበት ሁሉም trader የየራሱ መንገድ አለው። እኔ በዚህ ነው target ማድረገው። Risk to reward ratio 2.5 መግባት አለበት ግዴታ ማለት ነው። ወይም የ risk ያደረኩትን 2.5 እጥፍ ማለት ነው። ለምሳሌ $10 risk ካረኩ ቢያንስ ወደ $25 አገኛለሁ ማለት ነው በዚህ trade። ስለዚህ target የማታደርጉ ነገር ካለ ይሄን ብትጠቀሙት አሪፍ ነው። እኔም እጠቀመዋለሁ። ሁል ጊዜ ታገኙበታላችሁ ማለት ነው። አንዳንዴ ሊመለስም ይችላል ማለት ነው። አሁን እዚህ ጋር እንደምታዩት ነክቶታል፣ ግን ተመልሶ ነበር እንደምታዩት። Stop loss ኣችሁም ሊነካም ይችል ነበር አይታወቅም። ስለዚህ ሁሌ ይሰራ ማለት የለም። Forex ላይ ሁሌ የሚሰራ ነገር የለም። የትኛውም ስትራቴጂ የትኛውም የምትጠቀሙት ነገር ሁሌ ይሰራል ማለት አይቻልም። ግን more እኔ እጠቀመዋለሁ ብዙ ጊዜ ይሰራልኛል ማለት ነው። ስለዚህ እኔ target ማድረገው እንደዚህ ነው። Target ማድረገው ነገር ከሌለኝ በዚህ ነው target ማድረገው በ risk to reward ratio 2.5 ላይ አደርገዋለሁ ማለት ነው። Okay፣ ስለዚህ የሰኞ ይሄን ይመስላል። 2.5 risk to reward ratio አግኝተናል በሰኞ trade ማለት ነው። ከዛ ደግሞ የማክሰኞ እናያለን። የማክሰኞ እንግዲህ እንደምታዩት ብዙ movement አልነበረም። ከዛ ከሆነ ሰዓት በኋላ ነው more ወደ ላይ ወጣው ማለት ነው። ብዙ movement የለውም። የሆነ እዛው በዛው የሆነ consolidate የማድረግ ነገር አለው። ስለዚህ ከጠዋት ጀምሮ ያለው እናያለን። ከ20 ጀምሮ ማለት ነው፣ በ Asian range ጀምሮ ያለው። ስለዚህ ከ20 ጀምሮ እናደርገዋለን time ኡን 20 እዚህ አካባቢ ነው። ስለዚህ ከዚህ ጀምሮ እስከ 00 00 እዚህ አካባቢ ነው። ስለዚህ ይሄኛው Asian range low ነው። ይሄኛው ደግሞ ምንድነው? Asian range high ነው ማለት ነው። ስለዚህ market ኡ ምን አደረገ? Asian range low ን ወሰደ እንደምታዩት። ከዛ በኋላ ምን አደረገ? ወደ ላይ ወጥቶ ደግሞ የ Asian range high ኡን ወሰደው ማለት ነው። ስለዚህ ሁለቱንም ወስዷል። Liquidity በዚህም ወስዷል፣ በዚህም ወስዷል። Asian range high ወስዷል፣ low ን ወስዷል። ከዛ ምንድነው የምንጠብቀው? Market structure shift ወይ ይሄ ወደ ታች ሊወርድ እንደሚችል በዚህኛው market structure shift ካሳየን፣ ወደ ላይ ሊወጣ እንደሚችል የምናውቀው ደግሞ በዚህ market structure shift ካሳየም ማለት ነው። ስለዚህ ምንድን ነው የምናደርገው? እንጠብቃለን ማለት ነው። ሁለቱም ላይ አስምረን እዚህ ጋም ይህም ማለት ነው። ስለዚህ ከዚህ በኋላ ባለውን movement ኡ ወዴት ሊሆን እንደሚችል የምንገምተው ማለት ነው። ስለዚህ ይህንም ወስዷል፣ ይህንም ወስዷል ማለት ነው። ከዛ ተመልሶ መጣ። ይሄ fair value gap ኦች አሉ እዚህ ጋር ሁለት፣ እነሱንም ሞልቶ ሊመለስ ይችላል። ስለዚህ እንጠብቃለን። ይህን ከሰበረልን ወደታች ይወርዳል ብለን ነው የምናስበው ማለት ነው። ስለዚህ እንደምታዩት market ኡ ወደታች መጣ፣ fair value gap እዚህ ጋር ሞላ። ከዛስ ምን አድርገ market structure shift አሳየን። ከዛ እዚህ ጋር ሀሳባችን እንቀይራለን ማለት ነው። ወደ ላይ ሊወጣ እንደሚችል እንገምታለን ማለት ነው። ምክንያቱም ይሄ አልተሰበረንም። ይሄን ሳይሰብር ተመልሶ ሌላ market structure shift ወደ ላይ አሳየን ማለት ነው። ስለዚህ ግዴታ ይሄን እስኪሰብረው መጠበቅ የለብንም። እዚህ ጋር ሌላ market structure shift አሳይቶናል ማለት ነው። ስለዚህ ይሄን እናጠፋውና በዚህ market structure shift ተጠቅመን እንገባለን ማለት ነው። ስለዚህ እዚህ ጋር market structure shift አሳየን፣ እንደምታዩት ወጣ ማለት ነው ወደ ላይ። ከዛ ምንድነው የምንጠብቀው? Fair value gap አለች እዚህ ጋር እንደምታዩት fair value gap አለች እዚህ ጋር እንደምታዩት። ስለዚህ እሷ እንድትሞላለን እንጠብቃለን ወደዚህ እስኪመጣ ማለት ነው። ከዛ እዚህ ጋር እንገባለን። Stop loss ኣችን ከፈለግን እዚህ ጋር ከፈለግን እዚህ ጋር እናደርጋለን ማለት ነው። እዚህ ጋር order block አለ። ስለዚህ እሱንም ሊነካ ይችላል፣ አናቅም። ስለዚህ የ stop loss ኣችሁን እንደፈለጋችሁ ከፈለጋችሁ የኛው low ጋ ከፈለጋችሁ የኛው low ጋ ማድረግ ትችላላችሁ። More እዚህ ጋር ብታደርጉ አሪፍ ነው፣ ምክንያቱም የ order block ነው፣ እንደ liquidity ሊጠቀሙ ይችላል። ስለዚህ stop loss ኣችን እዚህ ጋር ብታደርጉት more አሪፍ ነው ማለት ነው። ስለዚህ ይህን fair value gap ነካልን እንደምታዩት፣ ከዛ እናጠፋዋለን። ከዛ trade የገባው የቱ ጋር ነው? እዚህ fair value gap ጋር ነው ማለት ነው። ስለዚህ አሁንም buy ነው የምንገባው። ስለዚህ long position እንትኗን እናመጣለን። Target የምናደርገው ምንም ነገር የለንም። ስለዚህ የምንገባበት እንትን ጋር ቁጭ እናደርጋታለን ማለት ነው። Stop loss ኣችን እዚህ ጋር እናርጋት። እዚህ ጋር ነው ያልኳችሁ። ስለዚህ ስንት ነበር ያልኳችሁ? 2.5 ድረስ። ያው እንደምታዩት ደግሞ በዚህ ላይ ምንድነው ቀደሙ ላይ እንደውም አልፎት ሄዷል። አሁን ደግሞ ሙሉ ለሙሉ ሳይነካ ተመልሷል ማለት ነው። ስለዚህ እንደዚህም ሊያጋጥማችሁ ይችላል። ስለዚህ እንደዚህ ሰዓት ደግሞ ምንድነው የምታደርጉት? Market structure shift ያሳያችኋል። እንደምታዩት እዚህ ጋር መጣ፣ fair value gap ሞላ። ከዚህ በኋላ መውጣት ነው ያለበት፣ ግን መጥቶ market structure shift እዚህ ጋር አሳየ እንደምታዩት። ስለዚህ ምንድነው የማደርገው? እዚህ ጋር እወጣለሁ፣ እዚህ ጋር እወጣለሁ። ከዚህ በኋላ risk አላደርግም ሌላው ማለት እዚህ ድረስ ያተረፍኩትን አተርፋለሁ ማለት ነው። ስለዚህ ስንት ነው? በቃ 0.90 ምናምን በቃ ያተረፋችሁትን ራሱ risk ያደረጋችሁትን ራሱ እንደማለት ነው። $10 risk አድርጋችሁ $10 ያተረፋችሁት ማለት ነው። ስለዚህ ሙሉ ለሙሉ risk ማድረግ የለባችሁ። Market structure shift አሳየኝ ወደ ታች ሊወርድ እንደሚችል። ስለዚህ እዚህ ጋር እወጣለሁ ማለት ነው። ስለዚህ target ኡ አልተነካም። ስለዚህ trading ላይ ሁሌ ይሰራል ብላችሁ አትጠብቁ ምላችሁ ለዚህ ነው። ስለዚህ ያለውን አጋጣሚ situation እያያችሁ መወሰን አለባችሁ። ግዴታ ውሳኔያችሁ ነው ትርፋማ የሚያደርጋችሁ ኪሳራ ውስጥ የሚከታችሁ ማለት ነው። ስለዚህ ሳንከስር ወጥተናል። የ risk ያደረግነውን አግኝተናል ማለት ነው። መጠን $10 risk አድርገን $10 ትርፍ እንደማግኘት ማለት ነው። ስለዚህ አንዳንዴ ደግሞ ካልሰራላችሁ እንደዚህ ነው። የዛ ድረስ እየጠበቃችሁት ሌላ market structure shift ካሳያችሁ እዛ ጋር መውጣት ነው። ግዴታ stop loss ኣችሁን እስኪነካባችሁ መጠበቅ የለባችሁ ማለት ነው። Okay፣ ስለዚህ የማክሰኞ እንዲህ ይመስላል። ቀጣይ ደግሞ የሮብ እናያለን። የሮብም እንደዛው እናያለን ከ20 ጀምሮ እስከ 00። ስለዚህ ከ20 እዚህ ጋር ነው የሚጀምረው፣ ከዛ 00 እዚህ ጋር ነው የሚያልቀው ማለት ነው። ስለዚህ ይሄኛው ምንድነው Asian range low ኣችን ናት ማለት ነው። ይሄኛውስ ምንድነው Asian range high ኣችን ነው ማለት ነው። Market ኡ እንደምታዩት ወደዚህ መጣ። Asian range low ን I think በትንሹ ወስዶታል ማለት ነው። በትንሹ ወስዶታል፣ ትንሽ ሰብሮታል። ስለዚህ Asian range low ወሰደ። ከዛስ ምን አደረገ? Asian range ኡን high ን ደግሞ እንደገና ወጥቶ ወሰደው ማለት ነው። እሱ ነው Asian range high ን ወሰደው፣ Asian range low ንም ወሰደው ማለት ነው። ከዛ በኋላ ሰዓታችንን እንጠብቃለን ብያችኋለሁ። 8 ሰዓት አካባቢ ብያችኋለሁ። ከ8 ሰዓት ጀምሮ setup እንፈልጋለን ብያችኋለሁ። ስለዚህ 8 ሰዓት ይኸው እንደምታዩት እዚህ ጋር ነው። ይሄ big movement እየወረደ ነው market ኡ እንደምታዩት ማለት ነው። ቀጥ ብሎ እየወረደ ነው።
ከዛ 8 ሰዓት ላይ I think news መኖሩ አለመኖሩ እናያለን። 8:30 አናቱ ላይ ለመግባት ማለት ነው። ስለዚህ የሮብ እናያለን ማለት ነው። ሮብ እንደምታዩት ብዙም news የለም። USD የሚለው እሱም 8 ሰዓት ነው፣ 2 ሰዓት ማታ አካባቢ ማለት ነው በእኛ አቆጣጠር ይሄኛው ማለት ነው። ስለዚህ ምንም የሚገናኝ ነገር የለውም። ይሄኛው ደግሞ 8 ሰዓት በእኛ አቆጣጠር 9 ሰዓት ማለት ነው። ስለዚህ ምንም affect የሚያደርገን ነገር የለም። 8:30ም ቢሆን መግባት እንችላለን ማለት ነው። ስለዚህ ይሄ 8 ሰዓት ነው። ስለዚህ ከ8 ሰዓት ጀምሮ እናያለን setup ብያችኋለሁ። Market ኡ እየወረደ ነው። ምንም setup አልፈጠረልንም እስካሁን ድረስ እንደምታዩት እየወረደ ነው ያለው። ከዛ በኋላ ምን አደረገ? እዚህ ጋር market structure shift ፈጥሮ ነው የሄደው። Minute 5 ላይ እንሂድ or minute 3 ላይ እናድርጉ more ለማግኘት። Okay guys፣ ይኸው እንደምታዩት minute 3 ላይ እንግዲህ እዚህ ጋር ምን አደረገ? ቀጥታ እየወረደ ነበር። Market structure shift ሰጠን ማለት ነው። እዚህ ጋር market structure shift ሰጠን። ከዛ በኋላ ምንም የመለስበት ነገር የለም። እዚህ ጋር order block አለ I think። ስለዚህ እሱ ጋር ይሄኛው ተመልሷል። I think ይሄኛው candle ነክቶታል። ስለዚህ ሌላ የሚመለስበት ምንም ምክንያት የለውም። ስለዚህ market structure shift ካሳየን በኋላ እዚህ ጋር ትንሽ gap አለች እንደምታያት፣ እሷን እስኪሞላ እንጠብቃለን። ስለዚህ እሷን ከሞላ በኋላ እዛ ጋር trade እንገባለን ማለት ነው። እዚች ጋር entry ያችን ይሆናል ማለት ነው። እዚህ ጋር buy ብለን እንገባለን ማለት ነው። Stop loss ኣችን የቱ ጋር ነው የሚሆነው? እዚህኛው low ጋ ነው የሚሆነው ማለት ነው። ስለዚህ market structure shift ኡ እዚህ ጋር አሳየን። እንግዲህ ወደዚህ ልውሰዳት። እንደምታዩ እዚህ ጋር አሳየን። ከዛ እዚህ ጋር gap ሊሞላ ተመለሰ። እዛ ጋር ገባን። Stop loss ኣችን እዚህ ጋር ሆነ ማለት ነው። ስለዚህ ወደ minute 15 እንመለስ። ይኸው እንደምታዩት እንግዲህ ሰዓቱ እንግዲህ ስንት ሆኗል? 8:30ም አልፏል። ስለዚህ ቀጣይ ደግሞ ስንት ሰዓት ነው news ሊኖር ያልኳችሁ? 9:30። 9:30ም የለም። News ያየነው ስንት ሰዓት ነው? 2 ሰዓት ወይም 8 ሰዓት የሚለውን ያለው ማለት ነው። ስለዚህ በ9:30ም ምንም news የለም። ስለዚህ መግባት እንችላለን ማለት ነው። ስለዚህ 9:15 አካባቢ እዚህ ጋር market structure shift I think 9:30 ላይ market structure shift ሰጥቶናል። ስለዚህ የ9:30 candle እቺ ናት ማለት ነው እንደምታዩት። ስለዚህ እዚህ ጋር market structure shift ሰጠን፣ እዚህ ጋር ሰመርናት። ከዛ እዚህ ጋር gap ኧን እስኪሞላ ብያችኋለሁ። እዛ ጋር ገባን። Stop loss ኣችን እዚህ ጋር ሆነ ማለት ነው። ስለዚህ ምንድነው የምናደርገው? Target እንፈልጋለን ሌላ ማለት ነው። እዚህ ጋር order block አለ፣ fair value gap ኦች አሉ። እዚህ ጋርም እንደ liquidity መውሰድ እንችላለን እነዚህ high ኦች። ስለዚህ ብዙ target ኦች አሉን እንደምታያቸው ማለት ነው። ስለዚህ የ equilibrium ሟን እንወርዳታለን ማለት ነው። በእሷም እንጠቀማለን ለ target ኣችን። ስለዚህ እዚህ ጋር ተፈጥሮ የነበረው የመጨረሻው high ከሱ ጀምሮ እስከ low ድረስ እናሰምራለን ማለት ነው። እዚህ high ነበር። ይሄኛውን I think ወደ equilibrium ኡ ልቀይረው። Equilibrium ሟ ነው የምታስፈልገን። ስለዚህ ከዚህ እስከዚህ ድረስ እናሰምራለን ማለት ነው። ስለዚህ target ኣችን መሆን ያለበት ምንድነው? Buy ስለሆነ ከዚህ በላይ ነው መሆን ያለበት ማለት ነው። ከ0.5 በላይ ነው መሆን ያለበት ማለት ነው። ይሄኛው የታችኛው discount ይባላል፣ ይሄኛው ደግሞ premium ይባላል ሌላኛው። ስለዚህ ከ0.5 በላይ ነው መሆን ያለበት target ኣችን ማለት ነው። ስለዚህ ከዚህ በላይ ምን አለ? Order block አለ። እዚህ ጋር እንደምታዩት አረንጓዴ candle ዋ ይችኛው ምንድናት? Order block ናት። ይሄኛው ላሳጥረው። እዚህ ጋር ምን አለች? Order block አለችን ማለት ነው። ስለዚህ እሱም እንደ target ኣችን መጠቀም እንችላለን። ቅድም ባሳየኋችሁም ደግሞ long position የታለች? Buy ነው የምንገባው። ስለዚህ long position ነው። ስለዚህ የምንገባው እዚህ ጋር ነው። Stop loss ኣችን የቱ ጋር ነው? እዚህ ጋር ነው። ስለዚህ target ስንት ነው? 2.5 ነው ብያችኋል። 2.5 በቃ እዚህ አካባቢ ማለት ነው። ስለዚህ order block አለን እዚህ ጋር፣ 2.5ም እዚህ ጋር ናት። ከ equilibrium ኡ 0.5 በላይም እዚህ ጋር ነው ማለት ነው። ስለዚህ ምን መጠቀም ትችላላችሁ? Order block ኡን መጠቀም ትችላላችሁ። ይሄ 2.5 ንም ተጠቅማችሁ እቺን fair value gap መጠቀም ትችላላችሁ እንደ target ኣችሁ ማለት ነው። ስለዚህ ሁለት target አላችሁ ማለት ነው። Order block እና fair value gap አለ። More ይወጣል ብላችሁም ካሰባችሁ እነዚህን high ኦችን መውሰድ ትችላላችሁ። ግን እነዚህን ብትወስዱ more አሪፍ ነው። ምክንያቱም ያን ያክል በጣም target ኣችሁን ባታረዝሙት አሪፍ ነው። የመመለስ እድሉም ሰፊ ስለሆነ ማለት ነው። ስለዚህ እዚህ fair value gap ብለን እንወስዳለን ማለት ነው። Target ኣችን ማለት ነው fair value gap ጋር። ይህም ደግሞ አንዳንዴ ከበዛባችሁ two ማድረግ ትችላላችሁ። Two risk to reward ratio ብቻ መውሰድ ትችላላችሁ እንደ ፍላጎታችሁ። Two መጠቀም ትችላላችሁ። 2.5ም መጠቀም ትችላላችሁ። Risk more መውሰድ ካልፈለጋችሁ two መጠቀም ትችላላችሁ። Two ላይ ማድረግ ማለት ነው። እንዲሁም ደግሞ 2.5 ላይም መጠቀም ትችላላችሁ ማለት ነው። ስለዚህ two ላይ ካደረጋችሁ order block ኳን ነው የምትጠቀሙት። 2.5 ላይ ካደረጋችሁ fair value gap ኳን ነው የምትጠቀሙት ማለት ነው። ስለዚህ እሱ እንደ ምርጫችሁ ነው target የምታደርጉት። ስለዚህ target ኦቻችን እንደዚህ identify አድርገን ነው target የምናደርገው ማለት ነው። ስለዚህ የሮብ ዕለት እንግዲህ እንደዚህ 2.5 risk to reward ratio አግኝተናል ማለት ነው። Okay፣ እንደለታቸው። Okay፣ ከዛ የሐሙስ ዕለት ደግሞ news ነበረ። እንግዲህ ቅድም እንዳየነው Forex Factory ላይ news ኦች አሉ። ስለዚህ 3:30 ላይ አለ ወይም 9:30 በእኛ ማለት ነው። ይህም ማለት በኒውዮርክ አቆጣጠር 8:30 የምንለው ማለት ነው። ሰዓቱ አንድ አይደለም። Forex Factory ላይ እና TradingView ላይ ያለው የተለያየ ነው። ይሄኛው ቀጥታ መቀየር ነው። 3 ሰዓት ማለት በእኛ 9 ሰዓት ማለት ነው። 2 ሰዓት ማለት በእኛ 8 ሰዓት ማለት ነው፣ በዚህኛው ማለት ነው። በ Forex Factory ላይ ደግሞ 8 ሰዓት ማለት በእኛ 9 ሰዓት ማለት ነው። 9 ሰዓት ማለት በኒውዮርክ በዚህ በ TradingView ላይ በእኛ 10 ሰዓት እንደማለት ነው ማለት ነው። ስለዚህ Forex Factory ላይ እንገባለን። ስለዚህ 9:30 አለ በእኛ አቆጣጠር። ስለዚህ በ TradingView ላይ 8:30 ላይ መግባት አንችልም። US dollar news አለ፣ high news፣ unemployment claims፣ እንደምታዩት red folder news አለ። ስለዚህ በዛ ሰዓት መግባት አንችልም። ከዛ በፊት ወይ ከዛ በኋላ ነው መግባት የምንችለው ማለት ነው። ከዛ በኋላ ደግሞ 10:30 ላይ ወይም በእኛ አቆጣጠር ማለት ነው። ያ ሰዓት ደግሞ news የለም። 10:30 ወይም 4:30 የሚል news የለም። ስለዚህ በዛ ሰዓትም መግባት እንችላለን ማለት ነው። ስለዚህ 8:30 ላይ መግባት አንችልም፣ news አለ። ስለዚህ እሱም ታሳቢ አድርገን ነው የምንገባው ማለት ነው። ስለዚህ የሐሙስንም ከጧት ጀምሮ እናያለን ማለት ነው። Asian range የቱ ጋር ነበር? ከ20 እስከ 00 እዚህ ድረስ ነበር Asian range ማለት ነው። ስለዚህ ይሄኛው low ነበር ከዚህ እስከዚህ ድረስ Asian range low። ዝቅተኛው የትኛው ነው? ይሄኛው ነው low ተሰርቶ የነበረው። ስለዚህ Asian range low ይሄ ነበር፣ ተሰበረ፣ ወሰደው ማለት ነው። Asian range low ግን አለ፣ አልተሰበረም ነበር። ከዛ market ኡ እንዲህ እያለ ወረደ። ከዛ በኋላ market structure shift አሳይቶ ምን አደረገ? Asian range high ኡን ወሰደ ማለት ነው። እንደምታዩት Asian range high ኡ ተወሰደ። ይህ ስንት ሰዓት አካባቢ ነው? እንደምታዩት news ኡ የወጣበት ሰዓት ነው፣ 8:30፣ 8:30 ወይም በ Forex Factory ሰዓት አቆጣጠር 3:30 የሚለው ማለት ነው news ነበር። ስለዚህ Asian range high ኡን ወሰደው ማለት ነው። ከዛስ ምን አረገ? እዚህ ጋር መጥቶ ወርዶ ነበር እንደምታዩት። ከዛ ድጋሚ ምን አደረገ? Market structure shift አሳየ ማለት ነው። እችኛዋ ዝቅ ብለን ስናያት market structure shift ትሆናለች፣ ይሄኛው candle ማለት ነው። በመጀመሪያ በዚህኛው candle ነበር የተሰበረው የተወሰደው Asian range high ማለት ነው። ከዛ ወርዶ ነበር፣ እንደገና ይህን high ሰበረው ማለት ነው። Market structure shift አሳየ ማለት ነው። ስለዚህ ዝቅ ብለን እንደቀደሙ minute 3 ላይ፣ okay guys፣ ሲሆን እንደምታዩት በዚህኛው ነበር Asian range high ኡን የወሰደው ማለት ነው። ከዛ ወርዶ ምን አደረገ? ይህን high ደግሞ ሰበረው። ስለዚህ ምን አደረገ? Market structure shift አሳየም ማለት ነው። ወደ ላይ ሊወጣ እንደሚችል market structure shift አሳየም ማለት ነው። ከዛ minute 50 ላይ እንመለሳለን። I think gap አለ እዛ ላይ፣ እንደምታዩት እዚህ ጋር የተፈጠረች gap አለች። Candle ኡ እዚህ መከፈት ሲኖርበት ላይ ወጥቶ ነው የተከፈተው። ስለዚህ እቺ gap አለች። ስለዚህ ወደዚህ እስኪመለስ እንጠብቃለን ማለት ነው። ስለዚህ እዚህ ጋር ሲመለስ trade ኣችን እንገባለን ማለት ነው። እቺን gap ሲሞላት እዚህ ጋር እንገባለን trade ኣችን ማለት ነው። ስለዚህ stop loss ኣችን የቱ ነው የሚሆነው? ወይ ይሄኛው low ወይ ይሄኛው low፣ የፈለጋችሁት ላይ ማለት ነው። ስለዚህ ይሄኛው I think እንደ order block መጠቀም ይችላል። ስለዚህ የታችኛውን እንጠቀማለን ማለት ነው። ይሄኛው እንደ order block ም ተጠቅሞ ነክቶታል። እሱንም ግን more ደግሞ ሊወስደውም ይችላል፣ አናቅም። ስለዚህ እዚህኛው low ላይ አድርገነዋል ማለት ነው stop loss ኣችን።
Target ደግሞ እዚህ ጋር high ኦች አሉልን ከፈለግ እንደ liquidity ይኸው እንደምታያቸው relative equal ነገር ናቸው። ስለዚህ በጣም more ብዙ liquidity ዎች አሉ ማለት ነው በላይ በኩል። ስለዚህ target ኣችን እነሱ መጠቀም እንችላለን ማለት ነው high ኦቹ። አንድ እንግዲህ target አግኝተናል እንደምታዩት። ከዛ በኋላ ደግሞ ምንድን ነው የምናደርገው? የ long position እናመጣለን። ምክንያቱም buy ነው የምንገባው እዚህ ጋር። ስለዚህ 2.51 እንጠቀማታለን አሁንም ማለት ነው። ስለዚህ trade የገባነው የቱ ጋር ነው? እዚህ ጋር ነው። Stop loss ኣችን ደግሞ የቱ ጋር ነው? እዚህ ጋር ነው ማለት ነው። ስለዚህ target ኣችን ስንት ላይ ነው? 2.5 2.5 ወይም two ላይ ማድረግ ትችላላችሁ እንደ ፍላጎታችሁ ብያችኋል። More risk መውሰድ የማትፈልጉ ከሆነ two ላይ ማድረግ ትችላላችሁ። Two ማለት ሁለት እጥፍ ማለት ነው። 10 ዶላር risk ካደረጋችሁ 20 ዶላር ታገኛላችሁ ማለት ነው። ስለዚህ እኔ 2.5 ነው ማድረገው። ስለዚህ 2.5 ላይ አደርገዋለሁ ማለት ነው። ወይም 2.50 እንደማለት ነው። Okay፣ 2.5 ላይ አደርገዋለሁ ማለት target ኤ ማለት ነው። እዚህ ጋር liquidity ዎችም አሉ። ስለዚህ ወደዚህ መምጣት more እንትን አለው። 2.5ም እዚህ ጋር ናት ማለት ነው። ስለዚህ ሁለቱም target ኦች እንደምታዩት ተነክቷል ማለት ነው። ስለዚህ እንደዚህ ነው እንግዲህ trade ስትገቡ መጀመሪያ identify አድርጋችሁ የጠዋቱን የ Asian range እና የ Asian range high እና የ Asian range low ን አይታችሁ እሱን identify ካደረጋችሁ በኋላ liquidity ዎቹ ተወስዷል አልተወሰዱም የሚለውን ካያችሁ በኋላ ከዛ market structure shift ጠብቃችሁ ከዛ ልትገቡ ስትሉ ከ8 ሰዓት በኋላ ወይም 8:30 ላይ news አለ የለም የሚለውን ካያችሁ በኋላ ነው market structure shift ምናምን ፈልጋችሁ setup ኣችሁን ፈልጋችሁ የምትገቡት ማለት ነው። ከዛ በመጨረሻ ደግሞ የአርብ የመጨረሻው ቀን ደግሞ trade ምን ይሆናል? አርብ ላይ I think ብዙ news ያለ አይመስለኝም። Yeah፣ በጣም ብዙም አይሉም። Red folder news ኦችም አሉ፣ ግን ከሐሙስ ዕለቱ ያው ሐሙስ ዕለቱ ነው በደንብ news ያለው ከሁሉም ከሳምንቱ ቀኖች ውስጥ። እዚህ የአርብ ዕለትም news አለ። ስለዚህ እሱም እንገባዋለን፣ ችግር የለውም። ስለዚህ እንደነገርኳችሁ እንደገና identify እናደርጋለን የ Asian range high እና የ Asian range low ዎችም ማለት ነው። ስለዚህ ከ20 እስከ 00፣ ከ20 እስከ 00 00 ለዚህ ድረስ ምንድን ነው የ Asian range low ነው። በትንሹም ቢሆን ወስዶታል እንደምታዩት። ከዛ ደግሞ ምን አደረገ? Asian range high ኡን ደግሞ ወሰደው እዚህ ጋር እንደምታዩት ማለት ነው። Asian range high ኡን ወሰደው ማለት ነው። ከዛ በኋላ የወሰደው በየትኛው ነው? በዚህኛው candle ነው። ስለዚህ Asian range high ኡን ወሰደው። ከዛ ወደ ላይ ወጣ። እንደገና fair value gap እዚህ ጋር ሞልቶ እንደገና ወደ ላይ ወጣ ማለት ነው። ስለዚህ ይሄ ሁሉ እስኪፈጠር ያው ገና ነው፣ ሰዓታችን አልደረስም። ስለዚህ 8 ሰዓት አካባቢ ሲል ነው setup የምንፈልገው ብያቸዋለሁ። 8 ሰዓት እዚህ ጋር ነው ማለት ነው። I think 3:30 ላይ news አለ እንዴ? Yeah፣ 3:30 ላይ news አሉ ወይም 8:30 ላይ ማለት ነው በዚህ በ trading ሰዓት አቆጣጠር። ስለዚህ እሱንም ታሳቢ አድርገን ነው የምንገባው ማለት ነው። ስለዚህ 8 ሰዓት አካባቢ ይኸው እነዚህ ነው የተፈጠሩት። ከዛ 8:30 ላይ ይኸው እንዲያደርገ እችኛውን low ወሰደ። ይሄኛው እንደምታዩት market structure shift ብላችሁ ትወስዱታላችሁ በእርግጠኝነት ማለት ነው። ግን ምን አለ? News አለ። ስለዚህ news ስላለ አንጠቀምም፣ አንገባውም ማለት ነው ይሄኛው። ስለዚህ ከ8:30 በኋላ ያለውን እናያለን ማለት ነው። እንደምታዩት አሁን market structure shift ብለው የገቡ እዚህ ጋር ጠብቀው fair value ገብተው stop loss ኣቸው እዚህ ጋር ያደርጋሉ። ያው እንደምታዩት መጥቶ ወስዷቸዋል ማለት ነው። ስለዚህ news ባለ ሰዓት በዛ ሰዓት በ8:30 ላይ ወይም በ forex time አቆጣጠር በ Forex Factory ላይ ያለው time አቆጣጠር ላይ 3:30 ላይ ማለት ነው። በዛ ሰዓት news ካለ አትግቡ። 3:30 እና 4:30 ላይ ማለት ነው። ስለዚህ በዛ ሰዓት news አለ አንገባውም ይሄን ማለት ነው። ስለዚህ ከ8:30 በኋላ setup እንፈልጋለን ማለት ነው። Setup ኡ ቀጣይ የምናስበው ምንድን ነው የሚሆነው? እቺን እንዳለታት ይሄኛውን low ከሰበረልን ማለት ነው። ይሄን low ከሰበረልን ምናላ ወደታች ይወርዳል ብለን እናስባለን ማለት ነው። ይሄኛውን low ከሰበረልን ማለት ነው። ይሄን ደግሞ እንደምታዩት ወደ ላይ ወጥቶ ሰብሮታል ማለት ነው። ወደ ላይ ወጥቶ ሰብሮታል እንደምታዩት እዚህ ጋር ወስዶታል። ስለዚህ እዚህ ጋር fair value gap ነክቶ ሊመለስም ይችላል ብለን እናስባለን። የምታስቡትን ነገር እንዳለ identify ማድረግ አለባችሁ ማለት ነው እንዳለ። ስለዚህ እችን ሞልቶ ይመለሳል ልትሉም ትችላላችሁ። ምክንያቱም market structure shift አሳይቷል እዚህ ጋር የዚህንም የዚህንም ወስዶ ማለት ነው።
ስለዚህ እዚህ ጋር fair value gap ሞልቶ ሊመለስ ይችላል ብላችሁ ታስባላችሁ። ይህን ከሰበረ ደግሞ ወደ ታች ይወርዳል ብላችሁ ታስባላችሁ ማለት ነው። ስለዚህ እንጠብቀዋለን። ከዛ ምን አደረገ? Market structure shift አሳየን ማለት ነው። እንደምታዩት market structure shift አሳየን። ከዛ በኋላስ ምንድን ነው የምናደርገው? የቱ ጋር ይመለሳል ብለን የምንጠብቀው? እዚህ ጋር fair value gap ጋር ቹስ fair value gap አለች። እቺ ምንድነው? Fair value gap። ስለዚህ እዚህ ጋር ይመለሳል ብለን ነው የምንጠብቀው ማለት ነው። ምክንያቱም market structure shift አሳየን የምንፈልገውን ወደ ታች ይወርዳል ብለን ማለት ነው። እዚህ ጋር fair value gap ሞልቶ ቢወጣ ኖሮ፣ እቺን fair value gap ሞልቶ ቢወጣ ኖሮ፣ ወደ ላይ ይህን ቢሰብሮ ኖሮ ወደ ላይ ይወጣል ብለን ነበር የምናስበው ማለት ነው። ስለዚህ ወደ ታች እንደሚወርድ እዚህ ጋር ሰብሮ አሳየን። ከዛ እዚህ ጋር ይመለሳል ብለን እንጠብቃለን። ግን ተመለሰ አልተመለሰም፣ ቀጥ ብሎ ወረደ ማለት ነው። ስለዚህ ከዛ እንዲወርዶ ቀኑን ጨረሰው ማለት ነው። ስለዚህ እዚህ ላይ ልነግራችሁ የፈለጋችሁ ምንድን ነው፣ አርብ ከሰዓት ላይ trade አታርጉ። 9:30 ካለፈ በኋላ ጭራሽ አይሆንም። አርብ የሚዘጋበት ቀን ስለሆነ እንደምታዩት ወደምትፈልጉበት point አልመጣም። በቀጣዩ ቀን ነው የመጣው እንደምታዩት ማለት ነው። ስለዚህ ወደምትፈልጉበት point ላይመጣላችሁ ይችላል። የገባችሁ trade ከዛ በፊት ካለ መጠበቅ ነው እንጂ ከ9:30 በኋላ በዚህ በ trading በ Forex Factory አቆጣጠር 9:30 ማለት ወይም በእኛ አቆጣጠር ከ10:30 በኋላ ማለት ነው። አርብ የሚዘጋበት ቀን ስለሆነ አርብ ከሰዓት ከ10:30 በኋላ በእኛ አቆጣጠር ማለት ነው፣ በኢትዮጵያ አቆጣጠር trade ባትገቡ አሪፍ ነው። አርብ ከ8:30 በፊት ወይም ከ8:30 እስከ 9:30 ባለው ውስጥ ካገኛችሁ setup አሪፍ፣ ካላገኛችሁ ግን ከ9:30 ካለፈ በዚህኛው ማለት ነው፣ በ Forex Time አቆጣጠር 9:30 ካለፈ ወይም በእኛ አቆጣጠር 10:30 ካለፈ በኋላ ወይም 10:30 ከሞላ በኋላ trade ባትገቡ አሪፍ ነው። የፈለገ setup ብታገኙ ማለት ነው። እንደምታዩት ይኸው አልመጣልን። Market structure shift አሳይቶናል፣ ግን ወደዚህ ሳይመጣ ነው ቀጥ ብሎ የወረደው። ከዛ በቀጣዩ ቀን የቀጠለው ማለት ነው። ስለዚህ ይሄ እንግዲህ የሚያጋጥማችሁ ነገር ነው። Trading ላይ ራሳችሁ trade እያደረጋችሁ ስትሄዱ ደግሞ experience የምታደርጉት ነገር አለ፣ market ኡ የሚያስተምራችሁ ነገር አለ። እነዚህ አሁን እኔ market ኡ ያስተማሩኝ ነገሮች ናቸው። ማንም አላስተማረኝም። አርብ እንደዚህ ይሆናል፣ እንደዚህ ላይመለስ ይችላል ምናምን የሚያጋጥሟችሁ ነገሮች ናቸው። ዛሬ ባያጋጥሟችሁ ቀስ በቀስ ነገ ከነገ ወዲያ የሚያጋጥሟችሁ ነገሮች ናቸው። ስለዚህ ይህንንም እንደ አንድ point ውሰዱት። አርብ ከ10:30 በኋላ በእኛ አቆጣጠር፣ በዚህ በኒውዮርክ አቆጣጠር ደግሞ ከ9:30 በኋላ trade አለመግባት ነው ማለት ነው። ሰዓቶቹ ምናምን ያወዛግባችሁ ከሆነ በእንትን በፎቶ አድርጌ እልክላችኋለሁ ጽፌ ማለት ነው። ሰዓቶቹ ስንት ሰዓት እንደሆነ በእኛ አቆጣጠር በእነሱ አቆጣጠር የሚለው ለመለየት ማለት ነው። ስለዚህ group ኣችን ላይ እለቅላችኋለሁ፣ የቴሌግራም group ኣችን ላይ። ስለዚህ የቴሌግራም group ኣችን ደግሞ ማታውቁት ካለ ቴሌግራም ላይ Ethiopian Inner Circle Traders የሚል group አለን። እዛ ላይ join ማድረግ ትችላላችሁ። Link ኡን ከስር አስቀምጥላችኋለሁ የቻናላችንን። እስካሁን ስለተከታተላችሁኝ አመሰግናለሁ። መልካም ቀን።
Dave's Empire